አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዓለም ስብሕት በአርያም።
የ2015 ዓመተ ምህረት የባሕረ ሐሳብ መቅድምን እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥን በረድኤተ እግዚአብሔር መጽሐፈ ባሕረ ሐሳብ አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን በመንፈስ ቅዱስ አምነን ምንም ለአጠይቆ አካላት ሦስት፣ ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። አንድም አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ። እንኳን መንፈሳዊው ሥጋዊው አርስ፣ እቆፍር፣ እጽፍ፣ እደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ወኵላ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ ረድኤተ እግዚአብሔር እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ አለ ሐሳበ ባሕርይ ሲል ነው። የተዘዋወረ ቀለም ነው። ባሕርይ ያለው ዘመን ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈሮ ለባሕር እንዲል። ለባሕርይከ ሐሳብ አልቦቱ እንዲል ሐሳብ ቁጥር። ወኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። አንድም እንዳለው ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ቅድመ ዓለም ጌታ እንዲሁ እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለምስ ማን ያመሰግነው ነበር ቢሉ ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ ምስጋና በባሕርዩ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ርስቱን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ወከመ ትኅሥሥ ሰማዕተ አማናዌ ብከ ሰማዕት እንዲል እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልጨረሰውም ነበር። ነገር ግን ብዙውን አንዱ ብዙውን አንድ እያደረጉ ሁሉን እየወገን እየወገን ቢቆጥሩት ከእሁድ ጀምሮ እስከ ዓርብ ድረስ ያለው 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። 7ቱን ዓመት በሕጉ ጸንቶ ኖረ። ከዚያ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስን በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሒነቱ መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋ ነገረው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። እነሱም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚያ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ቅድመ ዓለም እንዲሁ እንደ ዛሬ በሕሊና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ አደገ። ሕግ ጠባያዊ አበ እመ ማለት ጽሕም ጥፍር ማብቀል፣ ለእናት ለአባት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ መቅደስ መግባት፣ ለስነ በዓል ከዓመት ሦስት ጊዜ መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። ሌሎች ግን ከ20 ዓመት በላይ እንዳይወጡ ሥርዓት ተሰርቶባቸዋል። እንደዚህም አድርጎ 30 ዓመት ሲመላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። አብ በአየር ሆኖ ዝንቱ ውእቱ ወልድየ ብሎ መሰከረ። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀመጠበት። አንድነት ሦስትነት ታወቀ። ወልድ በክበበ ትስብእት ተገለጠ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ ዕለቱን አልዋለም አላደረም። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሦስት አርእስተ ኃጣውእ መጣበት። በስስት፣ በትዕቢት፣ በፍቅረ ንዋይ በሦስቱ አርእስተ ኃጣውእ ቢመጣበት ጌታም በሦስቱ አርእስተ ምግባራት ድል ነስቶታል። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚሰኙ እነዚህ ናቸው። ዛሬም ሰው እነዚህን ድል ከነሳ ሌሎቹ ኃጣውእ አይቆሙለትም፣ አይቀዋወሙትም ይላል። ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ተአምራት ያደርግ ጀመር። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከብዙ መንደር ከ10 አህጉር ተወጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከእነዚያም 120 ቤተሰብን ይመርጣል። መጀመሪያ 12ቱን ሐዋርያትን ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል፣ ቀጥሎ 72ቱ አርድእትን ወኀረየ ካልአነ ሰብአ እንዲል 70ም ይላል በአሃዙ። ቀጥሎ 36ቱ ቅዱሳት አንስትን 120 ቤተሰብ የሚሰኙ እነዚህ ናቸው። እሊህም ከዋለው ይውላሉ፣ ካደረው ያድራሉ። ትምህርት ተአምራት አይከፈልባቸውም። ሌሎች ግን ሲማሩ ውለው ምሴት ይከለክላቸው ነበር ይላል። 3 ዓመት ከ3 ወር ወንጌልን ዙሮ አስተማረ። ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ይሰብክላቸው ነበር። በምር ትምህርቱ ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ምነው ሌላ ብዙ መካናት አልነበሩም ቢሉ፣ ስለምን በቀራንዮ ተሰቀለ ቢሉ፣ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ተብሎ ተነግሯል። ምሳሌ አጽመ አዳም ከዚያ ተቀብሮ ነበርና ለሱ እንደ ካሰ ለማጠየቅ ትንቢቱን ባወቀ አናግሮታል። ምሳሌውን ባወቀ አስመስሎታል። ምስጢሩስ እንደምን ነው ቢሉ፣ ቀድሞ አዳምን ያሳተ ርዕሰ አርዌ ከዚያ ወድቆ ነበርና እሱን ፈጽሞ ድል እንደነሳ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ዓለምን በሞቱ አድኖ ተነሳ። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል እሱም ተነስቶ 40 ቀን መጽሐፈ ኪዳንን ለሐዋርያት አስተማረ። ይህ ስለሆነ ግን እንደ ቀድሞው ሕዝብ ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ዛሬ ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጥ እንዳይውል፣ ለመላው ግን የተገለጠው 3 ቀን ነው። የትንሣኤ አግብኦተ ግብር የጥብርያዶስ። ወዝንቱ ሣልሱ ለእግዚእነ ኢየሱስ ክርስቶስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዝ አዝዟቸው ተስፋውን ነግሯቸው አረገ። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽኑዕ ተስፋሁ ለአብ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። ባረገ በ10 ቀን በተነሳ በ50 ቀን መንፈስ ቅዱስን ላከላቸው። እስከዚያ ወዴት ቆይቶ ቢሉ ከ10 ማዕረግ የወጣን እኛ ነበርንና ወደ ቀደመ ቦታችን እንደመለሰን ለማጠየቅ። አንድም ከዘጠኙ ዓለመ መላእክት ሥጋዌውን ያላወቁ ነበሩና እነዚያን ሲያስተምር ቆይቶ ምነው ፈጣሪ ፍጡር ይመስል አንዱን ሲሰራ አንዱ ይከፈልበታል። ወዲያውስ ቢያስረዳቸው ወዲህስ ቢሰድላቸው ይሆንለት አልነበረምን ቢሉ ነገር ከቀደመው ይገባል። እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ላኩላችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ሲል ሐዋርያትም መንፈስ ቅዱስን ተቀብለው ከብሌት ታደሱ፣ በአእምሮ ጎለመሱ። ብሌት ኃጢአት፣ ተሐድሶ ልጅነት፣ ልጅነትንስ በዕለተ ሐሙስ በሕጽበተ እግር አግኝተውታል ብሎ ብሌት ድንቁርና፣ ተሐድሶ እውቀት፣ ብሌት ፍርሃት፣ ተሐድሶ ጥብዓት፣ ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። መዲናይቱ ኢየሩሳሌምን ዓመት በኅብረት ሲያስተምሩ ኖሩ። ወነበሩ ሐዋርያት አሐደ ዓመተ ፍጽምተ በኢየሩሳሌም እንዲል ታሪክ እንደ ወንጌል። ከዚህ በኋላ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህንን ሳያስተምሩት ቀርተዋል። አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያውካቸው ዐቢይ ጾምን በጥር ሕማማትን በመጋቢት እየጀመሩ በዓል ሳይይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉት ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። እሱም ጌታ ባረገ ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገልጾለት ጽፎ ለአራቱ ሊቃነ ጳጳሳት ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ደስ ብሏቸው ተቀብለው አስተምረውታል። ይህን ባሕረ ሐሳብ ሁሉ ሰው ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ ረዝሞ ታላቅ ዛፍ ባዩት ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳለን ብለው ይሄዳሉ። ውሃ ሲያጡበት አዝነው ተክዘው ተሰቀው ይመለሳሉ። ባሕረ ሐሳብን የማያውቅ ካህንም ምእመናን አምሞ ጠምጥሞ ልብሱን አንሰርቶ ሰናፊሉን አንሰርቶ መነሳንሱን ይዞ ባዩት ጊዜ የተማረ መስሏቸው በዓላትን አጽዋማትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነውና ተክዘው ተሰቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም ውስቴቱ እንዲል። ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ዲሜጥሮስ፣ ልዕልተ ወይን ይባላል። የዲሜጥሮስ አባት አስቀድሞ ሞተ። በስንክሳር የእሷ ይቀድማል። ከአጎቱ ጋር አደገ። የልዕልተ ወይን አባት ሲሞት ልጄን ልዕልተ ወይንን ከ15 ዓመት በላይ አታጋቧት፣ ከ15 በታችም አታሳልፏት፣ ለአሕዛብም አትስጧት ብሎ አረፈ። በዚያን ወራት ምእመናን ያነሱበት አሕዛብ የበዙበት ወራት ነበርና ለእሷ የሚገባ ደግ ሰው አጡ። አጎቷ እንዲህ ብሎን ሙቶ ነበርና ንጽሐ ሃይማኖት ከሚፈርስ ንጽሐ ሥጋ ይፍረስ እንጂ ብለው ለአጎቷ ልጅ ለዲሜጥሮስ አጋቧት። ልማደ ብእሲ ወብእሲት ያድርሱ ብለው ከጫጉላ ጎጇቸው ትተዋቸው ሄዱ። እሷም አንተ ግብሩን ሽተኸው ነው አለችው። እኔስ እነሱ ግድ ብለው ቢያገብሩኝ ነው እንጂ ፈቃዴም አይደለም አላት። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆነ እኔ ለአንዲቱ አንቺን ለአንዱ ያጋቡናል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ይሁን አለችው። በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዘመን አብረው ኖረዋል። ይህም ይታወቅ ዘንድ መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጥዋት በአምሳለ ንስር ወጥቶ ሲሄድ ይታይ ነበር። እሱም ድኮ ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበር። ከዕለታት አንድ ቀን ወደ ተክል ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ፣ የወይን ዘለላ አገኘ። ይህንስ ወስጄ ከሊቀ ጳጳሱ በረከት ልቀበልበት ብሎ አሰበ። ወስዶ ለሚስቱ ሰጣት። እሷም ይህማ ለአባታችን ለሊቀ ጳጳሱ ነው እንጂ ለእኛማ መቼ ይገባናል ብላ በንጹሕ ሙዳይ አድርጋ እንካ ወስደህ በረከት ተቀበልበት ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆኗል። ያን ጊዜ ሊቀ ጳጳሱ ዮልዮስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደ ደገኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ደግ ሰው ተካልን እንጂ አሉት። ከእኔ ቀጥሎ የሚሾመውን እንድናውቀው ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለሱ ዕለቱን ተገልጾለት እነሱ ሱባኤያቸውን ሲፈጽሙ አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ አግኝቻለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣው እሱ ከእኔ ቀጥሎ የሚሾመው እሱ ነው አላቸው። ወዲያውም እሱ ዲሜጥሮስ መጥቶ ከበር ቆሞ ንገሩልኝ አለ። እሱን ግባ በሉት ብሎ አስገብቶ ሕዝቡን አስጠርቶ ያ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም መልሶ ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ምሁሩ በተቀመጠበት እኔ ጨዋው መቀመጥ አይገባኝም፣ አይሆንልኝም አላቸው። አኀዝዎ በኵርህ ይላል፣ በግድ አስረው ሹመውታል። በተሾመም ጊዜ የሕዝቡ ኃጢአት ተገልጾ ታየው። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እነሱም እሱ እንኳን በማይገባው ከጋለሞታ ጋር ሆኖ እኛን እንዲህ ይለናል እያሉ ያሙታል፣ ይጠሉታል። ከዕለታት አንድ ቀን የሚሽሩበት ምክንያት ሲሹ ቀድሞ አባታችን አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር። አንተም አንቀጸ አባግዕን አንብበህ ተርጉመህ ንገረን እንጂ አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ሲሉ ለጊዜው ሙሴ በሱ ተገብቶ አሰምቷቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጾለታል። መልአኩ መጥቶ ክሥት ሎሙ ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ ሕዝቡ በአንተና በሚስትህ ምክንያት እየተጎዱ ስለሆነ በአንተና በሚስትህ ያለውን ክብርህን ግለጽላቸው አለው። እኔ በምገዛው ሀገር ያላችሁ ሁሉ አንድ አንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንድ አንድ ሸክም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ በእሳት አቃጥሎ ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ከእሳት ውስጥ እየገባ እየወጣ ያጥን ጀመረ። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በእሳት አቃጠሉት። በምን ምክንያት እንሽረዋለን ስንል ከእሳቱ ገብቶ ሞተልን ሲሉ ነበልባሉ በርዶ ፍህሙ መርቶ ከፍህሙ ላይ ቆሞ አዩት። አለሰ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱን ከምቋመ አንስት ነበረችና እሷን አስጠርቶ ንሥኢ ስፍሒ አጽፈኪ፣ ነይ ኩፋርሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ፍህሙን በእጁ እየታፈነ ከልብሷ ላይ አድርጎ ሂጂ እየዞርሽ ለሕዝቡ አሳዪ አላት። ይኸውና ከተገናኘን ስለ 48 ዘመናችን በልማደ ብእሲ ወብእሲት አንተዋወቅም፣ የንጽሕናችን ምስክር ይህ ነው፣ በከንቱ አትሙን እያለች ለሁሉ እየዞረች አሳይታለች። የልብሷ ሸቀጥም አልቀነበረም። ኦ አቡነ ስረይ ለነ ብለውታል። እሱም ይፍታሕ ወይኅድግ ያንጽሕ ወይቀድስ ወይስረይ ብሎ ናዟቸዋል። የባሕረ ሐሳብ ማብራሪያ። ሐሳበ ዘመን ምንድን ነው? ለሁሉ ዘመን አለው። ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። መክብብ ምዕራፍ 3 ቁጥር 1። ሐሳበ ዘመን በቁሙ ሲፈታ የዘመን ቁጥር፣ የዘመን ዕድሜ ማለት ነው። ዘመን ተብሎ የሚጠራ የዕድሜ ጊዜ በሦስት ክፍል ይከፈላል። አከፋፈሉም ለኃላፊ ጊዜ፣ ለሚመጣው ጊዜ፣ አሁን ላለው ጊዜ ነው። በሌላ አገላለጽ ሐሳበ ዘመን ባሕረ ሐሳብ ይባላል። እርሱም ቁጥር ያለው ዘመን ተብሎ ይፈታል። ሐሳበ ዘመን የዘመን አቆጣጠር ከግሪክ ከተገኘው ቃል ካላንደር ተብሎም ይጠራል። በኦሪት ቀንና ሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 14። እነዚህም ብርሃናት ፀሐይና ጨረቃ ከዋክብትም ናቸው። ከጥቅሱ እንደምንረዳው ብርሃናቱ ለአራት ነገሮች ያስፈልጉናል። ማለትም ለምልክቶች ሲል ለበዓላትና ለአጽዋማት፣ ለዘመኖች ሲል ለአራቱ ወቅቶች፣ ለዕለታት ሲል ለሰባቱ ዕለታት፣ ለዓመታት ሲል ከአንድ ዓመት በላይ ላሉት ዓመቶች ማለት ነው። በመሆኑም የዘመን አቆጣጠር ወይም ሐሳበ ዘመን የሃይማኖትና የሕዝብ በዓላቶችን ለመወሰን ለማወቅ ይረዳል። የሐሳበ ዘመን መለኪያዎች። የዘመን አቆጣጠር መለኪያዎች ቀን፣ ወርና ዓመት ናቸው። ይህም በምድር በፀሐይና በጨረቃ እንቅስቃሴዎች አማካኝነት የሚገኝ ነው። ቀን የሚለካው መሬት በራሷ ዛቢያ መስመር ላይ በምታደርገው ዑደት ዙረት ነው። የጨረቃ ወር ሲባል ጨረቃዋ በ29 ወይም በ30 ቀኖች ውስጥ እያፈራረቀች ዙረቷን በመሬት ዙሪያ የምትፈጽምበት ጊዜ ነው። ዓመት የሚለካው መሬት በፀሐይ ዙሪያ ዞራ ወደ ነበረችበት ለመመለስ በሚፈጅባት ጊዜ ነው። በዚህም ጉዞዋ አማካኝነት አራቱ ወቅቶች ይፈራረቃሉ። የእነሱም አመዳደብ እንደሚከተለው ነው። ክረምት ከሰኔ 26 እስከ መስከረም 25፣ መጸው ወይም መከር ከመስከረም 26 እስከ ታኅሳስ 25፣ በጋ ወይም ሐጋይ ከታኅሳስ 26 እስከ መጋቢት 25፣ ጸደይ በልግ ከመጋቢት 26 እስከ ሰኔ 25። የሐሳበ ዘመን አይነቶች። ከብርሃናት መለኪያ አንጻር የሐሳበ ዘመን አይነቶች ሶስት ናቸው። እነርሱም የፀሐይና የጨረቃ ጥምር አቆጣጠር ተብለው ይጠራሉ። ፀሐያዊ አቆጣጠር በዓለም ዙሪያ በመደበኛነት እያገለገለ የሚገኝ የኢትዮጵያ አቆጣጠር፣ የአውሮፓውያን አቆጣጠር ወዘተ ያሉትን ይመለከታል። የጨረቃው አቆጣጠር የፀሐይና የጨረቃ ጥምር አቆጣጠር ከአይሁድ ጋር ይያያዛል። አይሁድ ወራቸውን በጨረቃ ዓመታቸውን በፀሐይ ይቆጥራሉ። የቤተ ክርስቲያን የዘመን አቆጣጠር ሐሳበ ዘመን ሁለቱን የብርሃን መንገዶች አቆጣጠርን ይከተላል። የልደት የገና በዓልን የሚመስሉ በቋሚ ቀን የሚውሉ ፀሐይን ብቻ ሲከተሉ፣ ትንሣኤ፣ ፋሲካ እና ከእርሱ ጋር ተያያዥ የሚሆኑት በየዓመቱ የሚውሉበት ቀን የሚለዋወጠው ደግሞ የሁለቱን ብርሃናት ፀሐይና ጨረቃ ጥምር አቆጣጠር ይጠቀማል። ዓመተ ኢትዮጵያ። የኢትዮጵያ የዓመት ቁጥር ልኬት በፀሐይ 365ኛ ቀን ሲሆን ይህም 12 ወራት እያንዳንዱ ወር 30 ቀን እንዲሁም ጳጉሜን ተብለው የሚታወቁ አምስት ቀናትን የያዘ ነው። በሰግረ ዓመት ጊዜ ጳጉሜን 6 ትሆናለች። በጨረቃ ላይ ከተመሰረተ ደግሞ በ354 ቀን በየ354 ቀን ይመላለሳል። 12 ወር ይዞ ግማሹ ባለ 30 ከፊሉ ባለ 29 ቀናት ይይዛል። የ4 ዓመት ዑደት። እያንዳንዱ የኢትዮጵያ ዓመት በአራቱ ወንጌላውያን እንደ ቅደም ተከተላቸው የተሰየመ ነው። የመጀመሪያው ዓመት ዘመነ ማቴዎስ፣ ተከታዩ ዘመነ ማርቆስ፣ ቀጣዩ ዘመነ ሉቃስ፣ በዓመቱ መጨረሻ ጳጉሜን 6 የምትሆንበት ነው። ዘመነ ዮሐንስ የአራቱ ዓመት አውድ የሚፈጸምበት ነው። ለምሳሌ ወሮች ዓመቱ እያንዳንዳቸው 30 ቀኖች ባሏቸው 12 ወሮች የተመደበ ነው። የእነዚህም ድምር 360 ቀኖች ሆኖ ተጨማሪ 5 ቀኖች በዘመነ ሉቃስ በሰግር ዓመት 6 የሚሆኑ አሉ። እነዚህ የጳጉሜን 5 ወይም 6 ቀኖች የ13 ወር ጸጋ የተሰኘውን የቱሪስት ማስተዋወቂያ አስገኝቷል። የአዲስ ዓመት መባቻ። የኢትዮጵያ መባቻ መግቢያ መስከረም 1 ቀን ነው። ይህም ከእሪና መጸው 25 ቀናት በፊት ይውላል። ቀንና ሌሊቱ እኩል 12 12 ሰዓት የሚሆነው በክረምት መውጫ በመጸው ዋዜማ መስከረም 25 ላይ ነው። በዓመት ውስጥ ሁለተኛው እሪና የሚውለው መጋቢት 25 ቀን ላይ ሲሆን ይህም እሪና ጸደይ ይባላል። አረፍተ ዘመን። በኢትዮጵያ መደበኛ ዘመን መቁጠሪያ መጥሪያው ዓመተ ምሕረት ነው። ዓመተ ስጋዌም ይባላል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት አንድ ብሎ በመነሳት የሚቆጥር ነው። ሌላ ከጥንተ ፍጥረት ተነስቶ የሚቆጥር ዓመተ ዓለም የሚባልም አለም። ጌታችን ኢየሱስ ክርስቶስ በ5500 ዓመተ ዓለም ተጸነሰ። በ5501 ዓመተ ዓለም ተወለደ። ከክርስቶስ ልደት በፊት የነበረው ዘመን 5500 ዓመት ነው። ከሁለተኛው ምዕተ ዓመት በዲዮቅልጥያኖስ ዘመን ሰማዕትነት የተቀበሉ የሚዘክር ከ277 ዓመተ ምህረት የሚነሳ የዓመተ ሰማዕታት አቆጣጠርም አለ። የዕለት ሰዓታት የዕለት አቆጣጠር 12 የማታ የምሽት እና 12 የቀን በማለት 24ቱ ሰዓታት ለሁለት ተከፍሏል። የዕለት መጀመሪያው በፀሐያዊ ቀን ከሆነ ማለዳ ጠዋት ሲሆን ሊተርጂካል ቀን የሚጀምረው በዋዜማ በፀሐይ ግባት እንደ አይሁድ ነው። ማታም ሆነ ጠዋትም ሆነ አንደኛ ቀን። ዘፍጥረት ምዕራፍ 1 ቁጥር 5። የጾም ቀናት በፀሐይ ቀን ይቆጠራሉ። የሰባቱ ቀናት ጥንተ ተፈጥሮ ከአይሁድ ተገኝቷል። የ2015 ዓመተ ምህረት በዘመነ ሉቃስ የሚውሉ አጽዋማትና በዓላት። ጾመ ነነዌ ሌላ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። ጾመ ነነዌ ጥር 29 ይውላል። አብይ ጾም የካቲት 13፣ ደብረ ዘይት መጋቢት 10፣ ሆሳዕና ሚያዝያ 1፣ ስቅለት ሚያዝያ 6፣ ትንሣኤ ሚያዝያ 8፣ ርክበ ካህናት ግንቦት 2፣ ዕርገት ግንቦት 17፣ ጰራቅሊጦስ ግንቦት 27፣ ጾመ ሐዋርያት ግንቦት 28፣ ጾመ ድኅነት ግንቦት 30። የ2015 ዓመተ ምህረት አጽዋማትና በዓላት እነዚህን ይመስላሉ። ቅዱስ ማርቆስ መንበሩን ለቅዱስ ሉቃስ አስረክቦ ቅዱስ ሉቃስ ተረክቦ ዓመቱን ይመግባል። ማርቆስ ለቅዱስ ሉቃስ አስረክቧል። መልካም አዲስ ዓመት፣ መልካም ዘመን ይሁንልን። እግዚአብሔር ከሁላችን ጋር ይሁን።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው።
ኦት ዓለም ስብሑ